መጽሔት ላይ አብይ አጀንዳ ገጽ ላይ አንድ ጥያቄ ለጠቅላይ ሚኒስትሩ በሚል ርዕስ ጽሑፍ ቀርቧል። እኛም እሱን ጽሑፍ ወደ እናንተ እናቅርብላችሁ። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች።
መንግስት ስንል የፌዴራል መንግስት በተዋረድ የክልል መንግስትና ከዛ በታች ያሉትን አካላት ያካትታል። ህገ መንግስታዊ ስርዓት ደግሞ ኢፌድሪ ማለት ነው። የኢትዮጵያ ፌዴራላዊ ሪፐብሊክ መንግስት ማለት ነው። ኢፌድሪ ማለት የአዲስ አበባ መንግስት ማለት አይደለም። ኢፌድሪ ማለት በህገ መንግስቱ አንቀጽ 51 ላይ እንደተቀመጠው የፌዴራልና የክልል መንግስታት በጥምረት ነው ኢፌድሪ የሚባለው። የኢፌድሪ መንግስት ስንባል መቀመጫውን አዲስ አበባ ያደረገው ሳይሆን አሶሳ ያደረገውን፣ ጋምቤላ ያደረገውን፣ መቀሌ ያደረገውን በጋራ ነው። በየትኛውም ደረጃ ጥቃት ከተፈጸመ፣ አሶሳ ከተፈጸመ የኢፌድሪ መንግስት ተጠቅቷል ማለት ነው። አዲስ አበባ ሲጠቃ ደግሞ የአሶሳ ክልል መንግስት ተጠቅቷል ማለት ነው። የኢፌድሪ መንግስት ላይ የሚፈጠር ጥቃት የግድ አዲስ አበባ ብቻ መሆን አለበት የሚል ነገር የለም። በየትኛውም የፌዴራል ስርዓቱ ላይ የሚቃጣ ጥቃት የኢፌድሪ ጥቃት።
ባሳለፍነው ማክሰኞ ጠቅላይ ሚኒስትር አብይ አህመድ የ2010 እና 11 በጀት ዓመት የመንግስት ስራ አፈጻጸምን አስመልክቶ ለሕዝብ ተወካዮች ምክር ቤት ሪፖርት አሰምተው ነበር። የሰላም፣ የዲሞክራሲና የመልካም አስተዳደር ስራዎች፣ የኢኮኖሚ እቅድ አፈጻጸም እንዲሁም የውጭ ግንኙነትና ዲፕሎማሲን የሚዘረዝር ባለ 20 ገጽ ሪፖርት በዕለቱ አቅርበዋል። በንባብ ካቀረቡት ሪፖርት በኋላ ከፓርላማው አባላት ጥያቄዎች ሲሰነዘሩ ነበር። የጥያቄዎቹ ትኩረት በአብዛኛው በሰሞነኛው መፈንቅለ መንግስት ዙሪያ ያጠነጠነ ነው። ጠቅላይ ሚኒስትሩን ለመጠየቅ እድሉን ያላገኘ የውጭ ተመልካች ደግሞ የራሱ የሆኑ ጥያቄዎች ይኖሩታል። የአማራ ክልል ክስተት ከአስደንጋጭነቱ ባለፈ አነጋጋሪነቱ ዛሬም ድረስ እንደቀጠለ ነው። በፓርላማው የጥያቄ መልስ መስጫ ወቅትም ሰፊውን ሽፋን ይዞ የነበረው ይሄው አከራካሪ ጉዳይ ነበር። መንግስት ክስተቱን መፈንቅለ መንግስት የሚል ስያሜ ለምን እንደሰጠውና በክልል ደረጃ የተፈጠረውን ይህንን ክፉ አጋጣሚ በዚህ ስያሜ የመጥራት ተገቢነት ላይ በተነሳው ሀሳብም ጠቅላይ ሚኒስትሩ ሴት የፓርላማ አባላትን እንባ ያራጨ ምላሽ ሰጥተው ነበር። መፈንቅለ መንግስት የተባለለትን አመንኪዮ ለማስረዳት የኢትዮጵያን የቅርብ ዓመታት ታሪክ መረዳት በቂ ነው ካሉ በኋላ የ1953ቱን የታህሳስ ግርግርና የ1981ዱን ተሞክሮች በማነጻጻሪነት አንስተዋል። ከዚህ ቀጥሎ ያነሱት መረጃ ግን አነጋጋሪ ነበር። የነ አሳምነው ጽጌ ሙከራ በቤንሻንጉል ጉሙዝ ክልል ገዳይ ቅጥረኞችን ያካተተ እንደነበር፣ በኦሮሚያ ክልልም የዚሁ አይነት ተግባር ለመፈጸም የተዘጋጀ መረብ መያዙን እንዲሁም ለደሞዝ ጥያቄ ወደ ቤተ መንግስት ከመጡ ወታደሮች መካከል ተመክረው የተለቀቁ የዚህ አመጽ ተሳታፊ እንደነበሩ መግለጻቸው ሌሎች ተያያዥ ጥያቄዎች ይዞ መጥቷል። ጠቅላይ ሚኒስትር አብይ ይህ ኃይል ጥፋት ሳያደርስ በፊት ስለመያዙ ቢነግሩን ይሻል ነበር። ይህ ሁሉ ሲሆን የደህንነት ኃይሉ የት ነበር? የኢህአዴግ የማያፈናፍን ግምገማ የደህንነቱን ኃላፊዎች እንዴት በቸልታ አለፋቸው? ጉዳዩን በዋናነት ይከታተሉታል ተብለው የሚታሰቡት ጄኔራል አደም ኃላፊነታቸውን ባለመወጣታቸው ምን ተባሉ? የመስሪያ ቤታቸው የመጀመሪያ ተጠያቂ የሚሆንበት ክስተት የፈጠረው ሐዘን ረገብ ሳይል እርሳቸውን ለኢታማዦር ሹምነት ማጨትስ ተገቢ ነው? ጠቅላይ ሚኒስትሩ ከዚህ ርዕሰ ጉዳይ ጋር አያይዘው ስላልተሳካ መፈንቅለ መንግስት እንዴት ይባላል ይሉናል ያሉት ንግግራቸው ብዙዎችን አስገርሟል። በእርግጥ እንዲህ ብሎ የሞገተ አላዋቂ ተከራካሪ መኖሩን ከእርሳቸው ውጪ ሌላ የሰማ ካለ ቢነግረን የተሻለ ነበር። ደግሞ ቢኖርስ ለዚህ አይነቱ ጠያቂ ምላሽ መስጠት ከጠቅላይ ሚኒስትር ይጠበቃል? ማንም የፈለገውን ሊጠይቅ ይችላል። ወሳኝ ጥያቄዎችን እንጂ አይረቢዎችን መመለስ የፓርላማውንም ሆነ የራሳቸውን ጊዜ ማባከን ይሆናል። ዋና ዋና ጥያቄዎችን ላለመመለስ የተደረገ ማስቀየሻ እንደሆነ ያሰቡ በርካቶች ናቸው። ከዚህ ይልቅ ብርጋዴር ጀነራል አሳምነው ጽጌ ጥቃቱ ለመፈጸም ምን አነሳሳቸውን የሚለውን የፓርላማ አባሉን መሰረታዊ ጥያቄ ቢመልሱ ይበጅ ነበር። የ slippery slope ተብሎ የሚታወቀውን የአመክንዮ ስህተት መፈጸም ነው። የባህር ዳሩ ጥቃት ከመድረሱ በፊት ጀምሮ መንግስት ላይ የቀረቡ ካሉ ቅሬታዎች መካከል የሕግ የበላይነትን የሚመለከት እንደሆነ የሚታወቅ ነው። ስርዓት አልበኝነቱ ለከት አጣ የሚሉ ድምጾችም ተበራክተዋል። ማዕከላዊ መንግስቱን አስጨንቀው ከያዙት እኚህ ህዝባዊ ጫናዎች ለመሸሸግ ኃላፊነቱን ወደ ክልል የጸጥታ አመራሮች ማዞሩ አልቀረም። እነ ብርጋዴር ጀነራል አሳምነው በተደጋጋሚ ጊዜ በዚህ መሰል ጭንቅ ጥያቄ ሲገመገሙ እንደነበር ከሞት የተረፉት የአማራ ክልል አመራሮች ደጋግሞ ሲገልጹት የነበረው እውነት ነው። የጸጥታ ኃላፊዎችን ከማስጨነቅ ግን የስርዓት አልበኝነቱን ምንጭ ላይ ማተኮር ይሻል ነበር። እስኪ በጥቂቱ እናፍታታው። የኢትዮጵያ ፖለቲካ የልሂቃን ፖለቲካ ስለመሆኑ ብዙ የሚያከራክር አይደለም። በተለይ ጽንፈኛ ብሔርተኝነትን የሚያቀነቅኑትን ተሰሚነታቸው ቀለል ተብሎ የሚገለጽ አይሆንም። እኒህ ልሂቃን በሚፈጥሯቸው ያልተገቡ አጀንዳዎች መነሻነት ተከታዮቻቸውን ወደ አክራሪነት ጠርዝ ገፍተዋቸዋል። ጥያቄዎቻቸውም ግትር በሆነ ፖለቲካ ብቻ እንዲመለስ ያመኑ ብዙዎች ናቸው። ባለፉት ጥቂት ዓመታት ውስጥ የተፈጠሩት ግድያና መፈንቅለኞች የጽንፈኝነቱን ስርዓት አልበኝነት ማሳያ ሆነው ሊቀርቡ ይችላሉ። እኒህን ልሂቃን ከህዝብ መነጠል የግድ አስፈላጊ የሆነበት ጊዜ ላይ ደርሰናል። ጎን ለጎን ደግሞ የአንድነትም ሆነ የብሔር ፖለቲካ ልሂቃን በጋራ የሚከራከሩበትን በውጤትም ከቀውስ የሚያላቅቀን ፍኖተ ካርታ የሚያፈልቁበትን ተከታታይ መድረክ ማዘጋጀት የተሻለ ነገር ይዞልን ይመጣል የሚል ተስፋ አለ። ለኢትዮጵያ መሰረታዊ የፖለቲካ ጥያቄ ይህንን መሰል ሀሳብ ከመንግስት ቢመጣ ይበጃል የሚሉ ብዙዎች ናቸው። ሊቁ በፈጠረው አነታራኪ አጀንዳ የሀገሪቱ ሰላም አደጋ ላይ መውደቅ የለበትም። የክልል የጸጥታ ኃላፊዎችም በዚህ ምክንያት በመጣ ስርዓት አልበኝነት ሊዳኙ አይገባቸውም። ለሰላም ማጣቱ እነርሱን እንደ ጥፋተኛ ቆጥሮ ማስጨነቅ ወይ ወደ ህዝቡ እንዲተኩሱ አሊያም ባለፈው እንደሆነው ወደ ገምጋሚዎች እንዲዞሩ ሊያደርጋቸው ይችላል። ይህ ክስተት ከዚህ በኋላ እንዳይደገም በታሪክና በፖለቲካ አረዳድ ላይ የተለጠጠ ልዩነት ባላቸው ሊቃኖች ላይ ማተኮር ሳይሻል አይቀርም። ጠቅላይ ሚኒስትር አብይ አህመድ አክራሪ ብሔርተኛነት፣ ግጭትና የዜጎች መፈናቀል፣ ኢመደበኛ አደረጃጀቶች የሚፈጥሯቸው ነውጦች፣ የዩኒቨርሲቲ ተማሪዎች ዩኒቨርሳል እሴቶችን ከማቀንቀን ይልቅ ወርደው ወደ ግጭት መግባት፣ ለኢትዮጵያ ታላቅነት የማይመጥን ግጭት ተጠቃሽ ውስጣዊ የደህንነትና የጸጥታ ችግሮቻችን ሆኖ ሰንብተዋል በማለት በዞረ ድምር የገጠሙን ያሏቸውን ዘርፈ ብዙ ፈተናዎች ዘርዝረዋል። በመቀጠልም እነዚህን አደጋዎች መጀመሪያ ለመቀነስ ቀጥሎም ለማስቆም አሊያም እርምጃዎችን ወስደናል ብለው ያቀረቡት ግን መንግስታቸው ከሚጠበቅበትና ሀገራቸው ከተጋረጠበት አደጋ አንጻር እጅግ ዝቅተኛ ነው። ተቋሚ ሪፎርም ስለመደረጉ፣ ስለ ሕግ የበላይነት መረጋገጥና ስለ ሰላም መጠበቅ ሲባል የተወሰዱ እርምጃዎች በስፋት ቢዘረዘሩ በመሬት ላይ ያለው ሀቅ የሚናገረው ግን በተቃራኒው ነው። የተወሰዱት እርምጃዎች በዝርዝር ምን ምን ናቸው? እርምጃዎች ከተወሰዱ በኋላ ያለው ሁኔታስ ምን ይመስላል? በእርግጥ የሕግ የበላይነትን ለማረጋገጥ የተወሰዱ ሕጋዊ እርምጃዎች ችግሮቹን ቀነሱ? ጠቅላይ ሚኒስትሩ እንዳሉት ችግሮቻችን መሻሻል አሳይተዋል ብሎ ለሚጠይቅ ማንኛውም ኢትዮጵያዊ መልሱን የዕለት ቀዳሚ ዜናዎችን በመከታተል የሚያገኘው ይሆናል። ኢትዮጵያ የቆዩ የመንግስት ስርዓቶች ባለቤት ብትሆንም ንጉሳዊ ስርዓትን በኃይል ያስወገደች፣ በወታደራዊ መንግስት ውስጥ አህዳዊ ስርዓትን ተከትላ በትጥቅ ትግል ያስወገደች፣ በኋላም አሁን እየተተገበረ ያለውን የፌዴራሊዝም ስርዓትን ያቆመች መሆኗን ጠቅላይ ሚኒስትሩ በፓርላማ ንግግራቸው ወቅት ገልጸዋል። ኢትዮጵያን ቤተ ሙከራ አናድርጋት፣ ያለውን ስርዓት እያሻሻልንና እያዘመንን መሄድ ነው ያለብን ሲሉ አክለውታል። ይህንን የሰማ የአቶ መለስ የአንድ ወቅት አባባልን ሊያስታውስ ይችላል። አሌክስ ፔሪ ለተባለ ጋዜጠኛ ኢትዮጵያ ንጉሳዊን ስርዓት ሞክራ አልሆነላትም፣ አህዳዊንም አይታለች። አሁን ይህን የፌዴራሊዝም ስርዓት እየሞከረን ነው። ይህ የማይሳካ ከሆነ ኢትዮጵያ ቀድሞውንም አልነበረችም ሲሉ የተናገሩት ቃል ከዚህ ከጠቅላይ ሚኒስትር አብይ አህመድ ጋር አንድ ሆኗል። ይህ የፌዴራሊዝም ስርዓት ወዴት ሊሻሻል እንደሚችል ምንም አይነት ማብራሪያና ትንታኔ ያላወሩት ጠቅላይ ሚኒስትሩ ይህ አባባላቸው በብዙዎች ዘንድ ስርዓቱን ይዞ ለመጓዝ ያለመ መሆኑን አመላካች ነው የሚል ትርጓሜ ተሰጥቶታል። የብሔር ፌዴራሊዝሙ ብቸኛ አማራጭ መሆኑን ከሚገልጹት የቀድሞ ጠቅላይ ሚኒስትር ቃል ጋር በማነጻጸር ይሄኛው ዲፕሎማሲያዊ ሆነ እንጂ ለውጥ የለውም ብለው የሚሞግቱ ድምጾችም ተሰምተዋል። ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት አባላት ፊት ቀርበው ባቀረቡት ሪፖርት ዙሪያ የተለያዩ አስተያየቶች እየተሰጡ ይገኛሉ። የባህር ዳሩ ግድያ መፈንቅለ መንግስት ሊባል አይገባም ባሉ ወገኖች ላይና በደቡብ ባለው የክልልነት ጥያቄ ዙሪያ በሰነዘሩት አላስፈላጊ ማብራሪያ ምክንያት ከደጋፊዎቻቸው ወቀሳ ሲቀርብባቸው ተስተውሏል። ጠቅላይ ሚኒስትሩ በግል አቅደዋቸው በፓርላማ በጥቂቱም ያብራሯቸው የቤተ መንግስት የውስጥ ግንባታ፣ ከተማ የማስዋብና የችግኝ ተከላን የመሰሉ መርሃ ግብሮች ቀደም ተብሎ በቂ ጥናት የተደረገባቸው አለመሆናቸውን በማንሳት ብዙዎች ተችተዋል። በተለይም የችግኝ ተከላን በተመለከተ ሀሳቡ ምን ያህል የሚወስድ ቢሆንም ህዝቡን እንዲያሳትፍ የማነቃቂያ ስራ በስፋት ባለመሰራቱ ስኬታማነቱ ላይ ጥርጣሬን ፈጥሯል። በተረፈ ይህ ክረምት ከቁስላችን ማገገሚያ፣ ወደ ልቦናችን መመለሻ፣ ታላላቅ ሀገራዊ ለውጦችን የሚያመጡ ስራዎችን መስሪያ ካደረግነው 2012 ከ2011 የተሻለ ዘመን ይሆናል የሚለውን የጠቅላይ ሚኒስትር አብይ አህመድ የመዝጊያ ቃል ይዘን ወደፊት እናዘግማለን። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች።